ራእይ ላይ ምን እንደሚል ታውቃላችሁ? ሁለተኛው ምዕራፍ ላይ የቀደመውን ፍቅርህን ጥለሃል። ፍቅር ተወስዶ እኮ ነው። ለጌታ ያለ passion፣ ለእግዚአብሔር ያለሽ መቃጠል፣ ለእግዚአብሔር ያለ ፍቅር፣ ያኔ በማለዳ የነበረ እንባ ደርቆ ማለት ነው። ፕሮቶኮል ጠባቂ ሆነን ደስ ሲለን ጌታ ቤት እየሄድን፣ ደስ ሲለን እየጸለይን እንደፈለግን። Oh my goodness! ዛሬ በኢየሱስ ክርስቶስ ስም ስልጣን ዛሬ መብራታችን ይበራል። ጸሎት ይዋጣል። By the way የጸሎት ህይወት ሰይጣን እፍን ሊያደርገው ይችላል። ገና ለመንበርከክ ከስራ ቦታ ልብሽ እንዲህ ተንተክትኮ መኪናሽ ውስጥ እያለቀሽ ነበር ቤት እስከምትደርሺና እስከምትንበረከክ። ከዛ ከሆነ ጊዜ ከሆነ ጊዜ በኋላ ያ እየጠፋ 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 slow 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 እየጠፋ ከስራ ወጥተህ ወደ ካፌ፣ ከዛ ካፌ ገብተሽ ምን ብለሽ ከጓደኛች ጋር hang out ምን ተብሎ ምናምን፣ ድሮ ብዙ entertain የማያደርግ ነገር አሁን entertain እያደረገ እንደዛ ሆኖ ምናምን፣ ከዛ በኋላ አምሽተህ እባክህ እራት እንብላ እራት፣ ከዛ በኋላ compromise እናደርጋለን። የሚጠጡ ምናምን ጓደኞች ቢኖሩም it's okay፣ እነሱ ነው የሚጠጡት። እኔ ቁጭ ብዬ ድሮ የጣልነው ነገር እንዲህ እንዲህ እያደረገ ሰይጣን ቀስ እያለ ቀስ እያለ ቀስ እያለ ይመል። ድሮስ ተንገብግበን ለመንበርከክ እኮ ስልክ እንኳን አናነሳ። ያንን ነው የሚለው መጽሐፍ ራእይ ላይ፣ የቀደመውን ፍቅርህን ጥለሃል፣ ከዛ ቶሎ ብለህ ንስሐ ግባ ይላል። አለበለዚያ ግን እመጣና light ህን ወስድብሃለሁ ነው። ታውቀዋለህ፣ እንዴት አድርገህ ወደዛ ወደ ድሮ life style መመለስ እንዳለብህ ታውቀዋለህ። ምን ይላል ቀጥሎ? ድሮ የምታደርገውን ነገር አድርግ። ድሮ spiritual level ላይ፣ ያ እሳት ላይ፣ ያ ፍቅር ላይ ለመድረስ ያ ሰው ያደረገው ነገር መንገድ ነበረ። የጸሎቱ መንገድ፣ የቅድስናው መንገድ፣ የቃሉ መንገድ፣ የ dedication ኑ መንገድ ማለት ነው። የጾሙ መንገድ ማለት ነው። በእግዚአብሔር ቤት ያለው አቋም ማለት ነው። ያ ነገር አሁን ተወስዷል። በህይወቴ ገብቶኛል አንድ ነገር፣ መስበክና ከእግዚአብሔር ጋር intimacy different ነገር ነው። ምንም intimacy ሳይኖር እሳት አውርደህ መሄድ ትችላለህ። በተሰጠ gift ማለት ነው። እግዚአብሔር በሚሰጠው የጸጋ ስጦታ አይጸጸትም። አንዴ ከቀባ ቀባህ፣ በቃ አለቀ። ግን ከእግዚአብሔር ጋር ያለ ያ የፍቅር የ personal decision ጉዳይ የራስህ ውሳኔ ነው። የራስሽ ውሳኔ ነው። ያ አይነት ፍቅር ውስጥ ለመግባት የኤፌሶን ቤተ ክርስቲያን ያደረገው ነበር። ያንን የድሮ መንገድ አድርግ አለ። ብዙዎቻችን መንፈሳዊ ሕይወታችን ከቀዘቀዘ በኋላ እንዴት ልመለስ ማለት አይጠበቅብንም። ድሮ እንዴት ነበር እንደዛ የሆንኩት? Do the same thing again። ምንም ፓስተርና ነብይ አያስፈልግም። ለዚህ በፊት ያደረግከውን ጸሎት፣ በፊት ያደረግከው አይነት ጾም፣ በፊት ያደረግከው አይነት የቃል ሕይወት፣ በፊት ያደረግከው አይነት separation፣ እንደዛ ባታረግ ግን መጣና ብርሃንን ወስድብሃለሁ፣ እቀጣሃለሁ ይላል። ስለዚህ እዛ ጋ ምን የፍቅር restoration ነው እየሆነ ያለው። የፍቅር ምርኮ እንዴት እንደሚመለስ ነው የሚናገረን ያለው። ዛሬ በኢየሱስ ስም እግዚአብሔር ይህንን ምርኮ ይመልስልን።